በዓለማችን መልክዓ ምድራዊ ገጽታ ውስጥ ከቶም አምሳያ ያለው ስፍራ አይደለም። ዳሎል ፍጹም ልዩ ከመሆኑ የተነሳ ዳሎልን መግለጽ የሚቻለው ባጭሩ በፕላኔታችን ውስጥ ያለ ሌላ ፕላኔት በማለት ብቻ ይመስላል። ዳሎልን የተመለከተ ሁሉ በአንድ ቃል በዚህ ይስማማል።
I will talk about Dallol as if I have been to another world, to another planet. Like the moon, the sun and Dallol. You know, like planet Dallol.
ዳሎል በዓለማችን እጅግ ዝቅተኛውና ሞቃታማው ስፍራ ነው። በምድራችን ላይ ያሉ ቦታዎች መልክዓ ምድራዊ አቀማመጥ ሲገለጽ ከባህር ወለል በላይ ባላቸው ከፍታ መጠን ይገለጻል። ለዳሎል ግን ይህ አይሰራም። ዳሎል ከባህር ወለል በላይ ሳይሆን ከባህር ወለል በታች እጅግ ዝቅ ብሎ የሚገኝ ቦታ ነው። ይህ ዝቅታ ከባህር ወለል በታች 120 ሜትር ቁልቁል የሚወርድ ነው። በዓለማችን ውስጥ ይህን ያህል ዝቅተኝነት ያለው ሌላ የመሬት አካል የለም። የዳሎልን ዝቅተኝነት መጠን ለመገንዘብ ያህል አዲስ አበባና ዳሎል ጎን ለጎን ቢቀመጡ ከ2 ኪሎ ሜትር ተኩል በላይ በሆነ ርቀት ላይና ታች ሆነው ነው የምናገኛቸው። ዳሎል የሚገኘው በሰሜናዊ ምስራቅ ኢትዮጵያ በአፋር ክልል ሰሜናዊ ጫፍ ነው። ቦታው የታላቁ የምስራቅ አፍሪካ ስምጥ ሸለቆ አካል ሲሆን ይህ ዳሎል የሚገኝበት አካባቢ ግን ከሌላው ተለይቶ ዝቅ ያለና በስምጥ ሸለቆ ውስጥ ያለ ሌላ ስምጥ ሸለቆ ነው። ይህ መልክዓ ምድራዊ ሁኔታ በዳሎል ዙሪያ ብቻ የተወሰነ አይደለም። በነጮቹ አጠራር የደናኪል ረባዳ ቦታ በመባል የሚታወቀውና የጨው ምርት ከሚመረትበት የአፍዴራ ሐይቅ አንስቶ ዳሎል እስከሚገኝበት ቦታ ያለው 180 ኪሎ ሜትር የሚሆን ርዝመት የሚሸፍነው መሬት በሙሉ ከባህር ወለል በታች ያለ ስፍራ ነው። ዳሎል ሲደርስ ረባዳነቱ እያየለ ሄዶ በዓለም ዝቅተኛው ቦታ ይሆናል። በሀገራችን ጨው የመገበያያ ገንዘብ የነበረበት ጊዜ ሩቅ ነው የሚባል አይደለም። የዚያ ገንዘብ ማምረቻ ማዕከል ይህ ቦታ ነበር። ዛሬ የጨው ዓላማና ተግባር በብዙ ቢቀየርም ስራው መልኩን ሳይቀይር እንደቀጠለ አለ። እናም ይህ በሺህ ለሚቆጠሩ ዓመታት የአሞሌ ጨው ሲመረትበት የኖረ ስፍራ ወደ ዳሎል በሚደረግ ጉዞ የሚገጥም እጅግ ጥንታዊ ትዕይንት ነው። እንደ እጅ መዳፍ ቀጥ ብሎ የተዘረጋው የጨው ንጣፍ ዓይን እስኪታክት ተዘርግቷል። ለዓይን ማረፊያ የሚሆን አድማስ አይታይም። ዳሎል ለመድረስ ሰሜኑን በዚህ ማለቂያ የሌለው በሚመስል የጨው ንጣፍ ላይ መጓዝ ያስፈልጋል። ባለሙያዎች እንደሚሉት የጨው ንጣፍ ውፍረቱ ከ1.5 ኪሎ ሜትር እስከ 2 ኪሎ ሜትር ጥልቀት ድረስ ወደ ታች የሚወርድ ነው። ውፍረቱ እንዲህ የበዛ ይሁን እንጂ በጨው ንጣፍ ላይ መጓዝ በማይታሰቡ አጋጣሚዎች የተሞላ ነው። ቀጥ ብሎ በተዘረጋው የጨው ወለል ላይ የውሃ ኩሬዎች ድንገት ከፊት ድቅን ይላሉ። ይህ እንደ ፈላ ውሃ የሚንተከተክ ነገር ግን ቀዝቃዛ ኩሬ ውሃው ያለማቋረጥ ሽቅብ ሲመነጭ ይታያል። ይመንጭ እንጂ ግን ይህ እስከ አፉ ጢም ያለ ውሃ በሚደንቅ ሁኔታ አንዲት ጠብታ እንኳ ከኩሬው አፍ ተርፎ ወደ ውጪ ሲፈስ አይታይም። እዚያው መንጭቶ እዚያው የሚሰርግበትን ምስጢር መረዳት አዳጋች ነው። ምናልባትም ከስፍራው የከርሰ ምድር ውሃ ወለል ሁኔታ መገመት እንደሚቻለው በአካባቢው ያሉ ይህን መሰል ኩሬዎች በኪሎ ሜትር የሚቆጠር ጥልቀት ሳይኖራቸው አይቀርም። ለዚህም ይሆናል የአካባቢው ሰዎች ውሃዎቹ ውስጥ ለውስጥ 180 ኪሎ ሜትር ርቆ ከሚገኘው የአፍዴራ ሐይቅ ጋር ይገናኛሉ ብለው የሚያምኑት። በጨው ንጣፍ ላይ መጓዝ ድንገተኛ የመደርመስ ሁኔታን ሊያስከትል ይችላል ስለሚባል ውሃማ ቦታዎችን በጥርጣሬ ዓይን ለማየት ያስገድዳል። መድረሻችን የሆነው የዳሎል የጨውና የማዕድን ጉብታ ከሩቅ ባህር ሰርጓጅ መርከብ መስሎ ይታያል። የቦታው ከባህር ወለል በታች መሆን በባህር ውስጥ የመጓዝን ስሜት ይፈጥራል። ዳሎል ሲደረስ የመጀመሪያው ማራኪ ትዕይንት ተፈጥሮ በራሷ እጅ ጠርባ ያቆመቻቸው ሐውልቶች ናቸው። ይህ ቦታ በዓለም ዝቅተኛው ብቻ ሳይሆን በሙቀት መጠኑ የትኛውም የዓለማችን በረሃ የማይወዳደረው የምድራችን ቁጥር አንድ ሞቃታማ ቦታ ነው። ከግንቦት እስከ ነሐሴ ባሉት ወራት ሙቀቱ 54 ዲግሪ ሴንቲግሬድ የሚደርስበት ጊዜ አለ። እዚህ ሕይወት የለም። ተፈጥሮ ግን ለራሷ መታሰቢያ ሐውልቶቿን አቁማለች። ታላላቅ ሕንፃዎች ፍርስራሽ የመሰሉ ግንቦችን አንጻለች። ስልጣኔዋ ከስሞ የወደመ ከተማ ቅሪቶች የሚመስሉት እነዚህ ቅርጾች የተሰሩት ከጨው፣ ከሰልፈርና ፖታሺየም ማዕድናት ነው። ከምንም በላይ ግን የዳሎልን ውበት የፈጠሩት፣ ዳሎልን በፕላኔታችን ውስጥ ያለች ሌላ ፕላኔት ያሰኙት፣ ምድሯን ያለበሱት የቀለማት ትንግርት ናቸው። የእነዚህ ቀለማት ህብር በራሷ በተፈጥሮ ብሩሽ ብቻ ሰምሮ የተኳለ ነው ብሎ ለመቀበል ያዳግት ይሆናል። ምክንያቱም ውበቱ ምድራዊ አይደለምና። ይህን ምትሃታዊ ትዕይንት በቃላት ለመግለጽ መሞከሩ ከንቱ ድካም መስሎ መታየቱ አይቀርም። በቃላት ቀርቶ በዓይን እንኳ እየታየ ለማመን የሚቸግር ነገር ነው። ቀለማቱ የተፈጠሩት ከምድር ማህፀን ሽቅብ እየፈላ የሚወጣ ውሃ ወደ አፋፉ እያመጣ በሚዘረግፋቸው የተለያዩ ቀለማት ባላቸው ማዕድናት ነው።
ወደ ላይ እየተወረወረ የሚወጣው ውሃ ከፍተኛ ሙቀት ያለው ውሃ ነው። የሙቀት መጠኑ ከ70 እስከ 80 ዲግሪ ሴንቲግሬድ የሚደርስ በጣም የፈላ ውሃ ነው። እናም ይህ ፍል ውሃ ያለ እረፍት በየቦታው ይንተከተካል፣ በየአቅጣጫው ይወረወራል። የውሃ ፍላት ሳይታይ 10 ሜትር እንኳ መሄድ አይቻልም። ዳሎል ውስጥ የሚኖር ሕይወትን ማሰብ አስቸጋሪ ነው። ምን በልቶ፣ ምን ጠጥቶ፣ የት ተኝቶ ያሰኛል።